ሰላም ሰላም፣ ጤና ይስጥልን ውድና የተከበራችሁ የዩቱብ ቤተሰቦቼ እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለሁላችሁ እግዚአብሔር ይመስገን እጅግ በጣም ደህና ነኝ። ቤተሰብዬ ሁላችሁም በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ቤተሰብ እኔም አለው እግዚአብሔር ይመስገን ደህና ነኝ። Subscribe እያደረጋችሁ like ም እያደረጋችሁልኝ በ comment ም እያበረታታችሁኝ ስለሆነ እጅግ በጣም አመሰግናለሁ ቤተሰብዬ። ለምትሳደቡትም ደግሞ እግዚአብሔር ይስጥልኝ፣ ልቦና ይስጠን ለሁላችንም። ስድብ ኃጢአት ነው። እኔ አልመልስም፣ ግን እግዚአብሔር ልቦና ይስጠን ለሁላችንም። ቤተሰብዬ እንዴት ናችሁ? ሰላም ናችሁ ወይ? ትናንትናም ዛሬም ከትላንት ወዲያም የሰማሁትን አንድ ነገር ይዤ ነው የመጣሁትኝ በእንዳልክና በሄሉ ጉዳይ ማለት ነው። እኔ እንግዲህ ቤተሰብ እስከማቀው ድረስ ማለት ነው እስከማቀው ድረስ እንዳልክ ሽማግሌ ልኮ መጀመሪያ promise ቀለበት አድርገው ከዛም በኋላ ሽማግሌ ልኮ ያው አብረው እንደሚሆኑ ሰርግ እንደሚጠብቁ ነበር እኔ የማቀውም የሰማሁትም በፊት ማለት ነው። አሁን ግን ቤተሰብ ከዛም ይናፈሳል፣ ከዚህም ይናፈሳል፣ ከዚህም ይናፈሳል፣ ከዚህም ይናፈሳል። የትኛውን እንመን? ግራ ያጋባን ነገር ነው። የእውነት ቤተሰብ ግራ አጋብቶናል። ግማሹ ደግሞ እንዳልክ የሚመጣው ለብቻው ይመጣል ቪዲዮ ሊሰራ፣ ሄለንም ለብቻዋ ትመጣለች ይላል። ግማሹ ደግሞ ቤተሰብዬ ሄለን ከሀይልዬ ጋር ትመጣለች ቪዲዮ ትሰራለች ይላል። እኔ ምን ብዬ ልንገራችሁ? በቃ ውዝግብግብግብግብ ብያለሁ። ባለፈው እኔን ያወዛገበኝ ነገር ሄለን እናቷን ከዳጊ ጋር ሆና prank ስታረጋት እንዴ ፍቅረኛ እኮ ነው ምናምን ነገር ስትላት የምን አባሽ ፍቅረኛ እኔ ማላቀው ፍቅረኛ የምን አባሽ ያለዛ ምናምን ነገር ስትላት ትንሽ ደግሞ ልቤ ድንግጥ አለብኝ። ቤተሰብ ምን ማለቷ ነው? ፈትለ እንዴት ነው የምን አባሽ ፍቅረኛ ነው ብላ ሄለንን የምትላት? እንዳልክን አታውቀውም እንዲ አልኩኝ። ሽማግሌ የሚላከው ቤተሰብ ሳያቅ ነው ወይ ብዬ የእውነት እውነቴ ነው በጣም ተወዛገብኩኝ። ምክንያቱም ሽማግሌ ያው ሲላክም እናውቃለን እና ያው ቤተሰብ ተማክሮበት ከልጅ ጋራ ከምናምን ጋር የወንዱን ቤተሰብ ወንዱም ቢሆን ከቤተሰቡ ጋር ተማክሮ ሴቷን ብትሆን ከቤተሰቧ ጋር ተማክራ ነው እና ሽማግሌ ተመርጦ ሽማግሌ የሚላከው። እና ፈትለ ይሄንን ነገር አታውቅም ወይ? እንዴት ሄለንን እንደዛ ብላ ልትናገራ ቻለች ብዬ ቤተሰብዬ እኔን ራሴ ትንሽ ወዝገብ አድርጎኛል ይሄ ነገር። እና ደግሞ በዛ አንጻር ደግሞ ማለት ነው በዛውም ስሰማ ደግሞ ያው እንግዲህ እኔን እንዳትናገሩኝ ማርያምን ማንም ሰው እንዳይናገረኝ እኔ የተባልኩትን ነው ይዤ የመጣሁት ማለት ነው የሰማሁትኝ ነው ይዤ የመጣሁትኝ። እነሱም ደግሞ ጥፍት ብለዋል። ጥፍት ሲሉ ነገራቸው ግራ ያጋባል። ያው ወይ በስራ ምክንያት ይሆናል ያለማመቻቸትም ይሆናል። ሄሉ ቲክቶክ ላይ እየሰራች ነው። እንደገና ደግሞ አንዳንድ የባልትና የሀገር ልብስ ውጤቶች ምናምን እያለች የለጠፈችውን ፎቶ አለ። ዛሬም የሚያምር ፎቶ ለጥፋለች እና ከእንዳልክ ጋር ግን በጣም ጠፍተዋል። አብረው ቢመጡልን ደስ ይለናል። የእውነት እውነቴን ነው ቤተሰብ። እንደገና ደግሞ ያለመስማማትም ስለሚኖር ካልተስማሙም አብረው መቀጠል የማይችለው ከሆነ ሁሉም ጤና ሆነው ሰላም ሆነው ሁሉም በየፊናው ስራቸውን እየሰሩ ደሳስ በሚል ነገር ቢመጡልንም አንጠላም። የእውነቴን ነው። ሰው ዋናው ነገር ሰላም መሆኑ፣ ሰው ዋናው ነገር ጤና መሆኑ ነው ቤተሰብ የሚፈለገው አይደል እንዴ? እና የግዴታ ሁለቱ ባልና ሚስት ሆነው ይምጡ አንልም እኛ። ሁለቱም ደህና ሆነውልን ጤናቸው ተጠብቆ በሰላም ከማንም ጋር ይምጡ እንዲሰሩ ነው የምንፈልገው። ግን ምንድነው አንዳንድ ወሬ ያወዛግባል፣ አንዳንድ ንግግር ግራ ያጋባል። የምር እውነቴን ነው ቤተሰብ። እኔ ሄለንን እንደው በቃ ከማሰቤ የተነሳ ገብርኤልን በህልም ያየኋት የምር እውነቴን ነው። በስመ አብ ወወልድ ወመንፈስ ቅዱስ። እንዴ ይሄን ያህል ተጨንቅ ያለው እንዴ ነው ያልኩትኝ የእውነት እንዴ በስመ አብ። እና በህልም ያየኋት ህልሙን ደግሞ እነግራችኋለሁኝ አሁን ሳይሆን ነገ ምናምን አዲስ ቪዲዮ ሰርቼ እነግራችኋለሁ ቤተሰብዬ ምን ያህል እንደተጨነኩላት እንግዲህ።
በዚህ ነው የምታውቁት እናንተም እኔም ያወቅኩትኝ እንዴ ይሄን ያህል ተጨንቄላታለሁ እንዴ ለሄለን ነው ያልኩትኝ ገብርኤልን ቤተሰብ። እና እኔ ምንም ይሁን ምንም ብቻ ቤተሰብዬ ዋናው ሰላም ይሁኑ። የሰው ልጅ ዋናው ሰላም ነው አይደል? ዋናው ጤና ነው። እና በጣም አወዛገበኝ፣ በጣም ግራ ገባኝ። ከእንግዲህ በኋላ እንደውም እንዳትጠብቁ ሄለን ለብቻዋ ትመጣለች፣ እንዳልክም ለብቻው ይመጣል እና ሁለቱ ቪዲዮ አብረው አይሰሩም እንዳትጠብቁ ተባለን። ትናንትና እኮ ነው የሰማሁት እኔ። ከትላንት ወዲያም አንዳንድ ነገር ሰምቼ ግራ ግብት ሲለኝ በቃ ዝም ልበል። ምክንያቱም በጣም ስለ እንዳልክም ስለ ሄለንም ብዙ እህቶች የሚያውቁ ስላሉ ስለ ሁለቱ የእነሱን ነገር ልጠብቅ ብዬ ዝም አልኩኝ። ግን ቤተሰብዬ በጣም ደግሞ እንትን ስላልኩኝ ከባባድ ነገር ስለሰማው ለምንድን ነው ማልናገረው፣ እንዴት እንደዚህ ይሆናል ብዬ ወጣሁኝ ወደ እናንተ። ግን እንዳትሳደቡ፣ አጥፍቼም ከሆነ አይ ትክክል አይደለሽም፣ ሀሳብሽ ልክ አይደለም በሉኝ። የእኔ ሀሳብ ሳይሆን ደግሞ የብዙ እህቶች ሀሳብ ነው ይሄ፣ የብዙ ሰው ንግግርን ነው ይዤ የመጣሁት። ቤተሰብ ሄለንና እንዳልክ አብረው አይመጡም ከእንግዲህ በኋላ ተብሎ ማለት ነው። እንዴት ነው የማይመጡት? እኛ እኮ የምንጠብቀው የእነሱን ቀለበታቸውን፣ ሰርጋቸውን፣ የእውነት ሽምግልና ሲላክ በቪዲዮ ቀርጸው የሚያስተላልፉልን፣ ቀለበት surprise ሲያደርጋት ቀለበት ሲያደርግላት የሚያሳይ ቪዲዮዋቸውን ነው የምንጠብቀው። እንዴት እንደዚህ አይነት ነገር እንሰማለን? የምንጠብቀው ሌላ የሚነገረው ሌላ ብዬ በጣም ግራ ስለገባኝ ነው የመጣሁትኝና ቤተሰብዬ እንግዲህ እኔ አላቅም እንዳልክም ሄለንም ብቻ ደህና የሆኑ መልካሙን ነገር ብቻ ይግጠማቸው። ጥሩ ከማሰባችን የተነሳ በጣም ጓጉተን ብዙዎቻችን እንጠብቃቸዋለን። ጥሩ ከማሰብ የተነሳ ነው። አንዳንዶቹ አሁን እንደዚህ ወጥተን ስንናገር ወይ ደግሞ comment ምናምን ሲጽፉ ምናምን ነገር ስለ ሰው ሕይወት ምን አገባችሁ ምናምን ነገር ይላሉ ማለት ነው። ስለ ሰው ሕይወት እኛ የሚያገባን መልካምን ነገር አስበንላቸው ስለምንመጣ ነው እንጂ ስለ ሰው ሕይወት በክፉ ነገር ይዘን አንመጣም። በዚህ አያገባንም። ግን የእነሱ ሕይወት የሚያሳስበን መልካም ላይ በቃ መልካም ሆኖ ጥሩ ሕይወት ኖሯቸው እንድናይ ስለምንፈልግ ይዘን እንመጣለን ማለት ነው። እና ቤተሰብዬ እስቲ መጨረሻውን ደግሞ እግዚአብሔር ያውቃል። የሄለንን ያየሁትን ህልምን ሰሞኑን ቪዲዮ ሰራና እለቅላችኋለሁ እና ትፈቱልኛላችሁ። ይሄ የሚያራርቅ ነገር ነው፣ ከኔ ጋር አይደለም ከሌላ ሰው ጋር ነው። እና ይሄ የሚያራርቅ ነገር ነው ወይ ደግሞ የሚያፋቅራቸው አብሮ የሚያረጋቸውን ነገር ነው ያየሁትኝ። እናንተ እስቲ ህልሙን ነግሬያችሁ ማለት ነው ትፈታላችሁ ቤተሰብዬ። እሺ የእውነቴን ነው። እና በጣም ግራ አጋብቶኛል የሄለንና የእንዳልክዬ ነገር። ብቻ ሁለቱም ባሉበት ሰላም ይሁኑ። እንደዛ ነው እላችኋለሁ ቤተሰብዬ። በጣም ነው ማመሰግናችሁ መወዳችሁ። እኔ ሀሳብ ይዤ መጣሁ እንጂ ማንም ሰው እንዲሰድበኝ አልፈልግም። የእውነት የሰማሁትን ይዤ መጣሁ። የሰማሁትን ተናገርኩኝ እንጂ እኔ ከራሴ ፈጥሬ የተናገርኩት ነገር የለም። ካልሆነ ተሳስቼ ከሆነ አይ ልክ አይደለሽም፣ ስህተት ነው፣ ሁለቱም ደህና ናቸው ይመጣሉ ብላችሁ ጻፉ እንጂ በጣም የሆነ አዝግ ያዝግ የሆነ ስድብ የምትሳደቡ ልጆች አላችሁ። ማርያም፣ እኔ ደግሞ እንደ ፈታ ነው የሚያደርገኝ፣ በጣም ነው የሚያስቀኝ እንጂ አልናደድም። ጌታን እንደው ስስቅ እንባዬን ጠብ እያረኩ ነው የምስቀው ስድብ ሳነብ ማለት ነው እንጂ አልናደድም። ለምን መሰላችሁ? መሳደብ ስለማልወድ የሰደበኝን ሰው ስድብ ይዤ አልናደድም። ጌታን እንዴ እንደዚህ ያሉኝ እንዴ ብዬ ነው የምስቀው። እና የምናደድ እየመሰላችሁ እንዳትሳደቡ አስረዱ፣ አስረዱ። እሺ ካወቃችሁ አስረዱ እንጂ እንዳትሳደቡና በምንም ነገር የሆኑ ብቻ ሁለቱም ሰላም ሆነው ይምጡልን። የማንንም ሰው መለያየት እኛ አንፈልግም። ቤተሰብዬ በጣም ነው የምወዳችሁ፣ ማከብራችሁ፣ ማመሰግናችሁ። Subscribe እያደረጋችሁ አበረታቱኝ። እስኪ 5000 እስቲ አስገቡኝ እንደው በእናታችሁ ስሞትላችሁ።